ከያዘህ አይምርህም ዝቶ ጉድጓድ ይከትሃል ዓላማህን አስቶ። እንደ ቀልድ አትየው ወገኔ ባክህ፣ በሽታው ከባድ ነው ከቶም አይምርህ። ለብዙ ዘመናት ሲነገር ሲዘከር፣ ስለ ጎጂነቱ ሲወራ ሲመከር፣ ከልብህ ሆነ ከሰማ ትምህርቱን አይዞ ታልፈዋለህ ቀን ይተካል ቀኑ። እኔ እኮ የሚገርመኝ የሚደንቀኝ ነገር የሀገሩ ሕዝብ ጠንቅ ነው እያለ የሚያወራውን ይህንን በሽታ ለምን እንደ ቀላል አየኸው? የሰውን ሁሉ ሕይወት ባጭር እንዳስቀረ እንዴት ዘነጋኸው? አንዴ ልንገርህ አድምጥ ወንድሜ፣ እንከላከለው በአንድነት ወግ በአንድነት ወኔ። ከተተባበርን ያልፋል ይህ መከራ፣ ሁላችን በአንድነት ሆነን በየተራ እንሻገራለን ይህንን መዘዝ ከተጠነቀቅን ከሆንን ጎበዝ።
ያለንን መከላከልና መቆጣጠር የበኩላችንን እንድንወጣ ያው ይጠበቅብናል፣ ኃላፊነት አለብን። ሰብአዊ መብትን ያከበረ ሲባል እንግዲህ ቫይረሱ በደማቸው የተገኘባቸው የሚሆኑ ለቫይረሱ ተጋላጭ የሆኑ ማህበረሰብ አካላትን እነሱን በእኩል ዓይን አይቶ አስፈላጊውን ሕክምና መስጠት፣ አገልግሎት መስጠት፣ የኢኮኖሚ ማንኛውም ድጋፍ ማድረግ እንዳለብን ነው የሚያስገነዝበን። ተደራሽ ተጠቃሚ ማድረግ፣ በአገልግሎት አሰጣጥ ሂደቶች የሚያጋጥሙ ተግዳሮቶችን በመፍታት ቅድም እንዳልኳችሁ ቫይረሱ በደማቸው ያለባቸውን የማህበረሰብ አካላትና እንደዚሁም ለኤችአይቪ ተጋላጭ የሆኑ ወገኖችን ያው ሁለንተናዊ ድጋፍ ማድረግ፣ ጤና ብቻ አይደለም፣ በሁሉም ዘርፍ አስፈላጊውን ድጋፍ ማድረግና ለእነሱ እንደውም ቅድሚያ መስጠት ነው የሚለው። ቅድሚያ መስጠት እንደ ዓለም በ2030 በፈረንጆች አቆጣጠር ማለት ነው። አሁን ቀጣይ ከ25 ነው አይደል? ከ5 ዓመት በኋላ አዲስ በኤችአይቪ የሚያዝ ሰው ዜሮ ማድረስ የሚል ነው የኤችአይቪ ግቡ ማለት ነው። በነገራችን ላይ በ2030 ጤና ላይ በ2030 ብዙ የሚሳኩ ተብለው ተይዘው የሚሰሩ ተግባራት አሉ። ከዛ ውስጥ አንዱ ኤችአይቪ ነው። አዲስ የሚያዙ ወገኖችን ምን ማድረግ? ዜሮ ማድረስ እና ቫይረሱ በደማቸው ውስጥ ያለባቸውን አካላት አስፈላጊውን ድጋፍና ክትትል በማድረግ ተገቢውን ድጋፍ ማድረግ ነው። ስለሆነም ይህን የምናከብረውም ለዚህ ነው። ሰብአዊ መብትን ያከበረ አገልግሎት ለሁሉም ሲባል ሁላችንም የሚጠበቅብን እንድንወጣ ነው። ራሳችንን ከኤችአይቪ ከመከላከል አንጻር፣ ሌሎችንም ከመከላከልና ከመቆጣጠር አንጻር የተወሰነ ለማስታወስ ያክል ኤችአይቪ ቫይረስ ነው። ኤችአይቪ ኤድስ ስንል ቫይረስ ነው። በአይን አይታይም። በአይን በማይታይ ቫይረስ የሚመጣ ተላላፊ በሽታ ነው። ኤችአይቪ የሚያጠቃው ምንድን ነው? ነጭ የደም ሴልን ነው። ነጭ የደም ሴል ማለት በሰውነታችን ውስጥ በሽታን የሚከላከል ነው። ማንኛውም በሽታ ሲይዘን ቅድሚያ የሚዋጋልን ማነው? ነጭ የደም ሴል ነው። ኤችአይቪ ደግሞ የሚያጠቃው ምንድን ነው? ይህንን ነው የሚያጠቃው።